ሰላም፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። በዓለማችን እንዲሁም በሀገራችን ያሉ ብዙ ስኬታማ ሰዎች እንዴት ስኬትን ሊያሳኩ ቻሉ ብለን ብዙ ጊዜ እንጠይቅ እንችላለን። ስኬት ለተወሰኑ ሰዎች ብቻ የሚሳካ ለእኛ ግን ሩቅ የሆነ ሊመስለን ይችላል። ወይም ደግሞ እንትና ስኬታማ የሆነው በዚህ መንገድ ነው፣ እንትና ስኬታማ የሆነችው ይሄን አድርጋ ነው ብለን ለሌሎቹ ስኬት ምክንያት ስንሰጥ፣ እንዲሁም ደግሞ ለእኛ አለመሳካት ደግሞ ሰበብ መስጠት የብዙዎቻችን ልማድ ነው። ሆኖም ግን ስኬት የሚመጣው በተለያዩ የአእምሯችን ዝግጅት ላይ በመስራት እንዲሁም ደግሞ ጥበብ በተሞላበት ድርጊቶች ነው። ለዚህም ነው ስምንት የስኬት ህጎች ብሎ ኤርል ናይቲንጌል ወይም ታዋቂው የአሜሪካ personal development ሊቅ ያስቀመጣቸውን በዚህ ቪዲዮ የማቀርብላችሁ። አንድ ሰው እነዚህን ስምንት ህጎች ቢከተል ስኬትን በቀላሉ ማግኘት ይችላል ይላል። ወደ ቪዲዮ ከመግባታችን በፊት ግን እስካሁን የቻናላችን ቤተሰብ ካልሆናችሁ ቻናላችንን የተለያየ ህይወት ስኬት የሚጠቅሙ ዘዴዎችና የተለያየ business idea ዎችን የምናጋራበት ቻናል ስለሆነ subscribe በማድረግ እንድትጀምሩ ጋብዛለሁ። የመጀመሪያው የስኬት ህግ ግልጽና define የሆነ ግብን ማስቀመጥ ነው። ግብ ያላቸው ሰዎች ስኬታማ ይሆናሉ፣ ምክንያቱም ወዴት እንደሚሄዱ ስለሚያውቁ ነው ይላል። ስለዚህም እኛም በመጀመሪያ የት መሄድ እንደምንፈልግ በግልጽ መጀመሪያ ማወቅ፣ ከዛም ያንን ግብን በግልጽ ሊመዘን በሚችል መልኩ ማስቀመጥ። ይህም መውሰድ ያለብንን እርምጃዎች ግባችንን ለማሳካት በሚረዳ መልኩ ለመውሰድ ይረዳናል። ሁሌም ግልጽና define የሆነ ግብ ያለው ሰው እንዴት ግቡን ለማሳካት እንደሚችል የተለያየ መንገዶችን እቅድ በማውጣት መተግበርና ማሳካት ቀላል ይሆንለታል። ቀለል ባለ ምሳሌ ለመግለጽ ያህል ከቤታችን ወደ አንድ ቦታ ለአንድ ብርቱ ጉዳይ ለምሳሌ ሜክሲኮ አካባቢ መሄድ አለብን እንበል። ሜክሲኮ ሀገሩ ሳይሆን ሰፈሩ ማለት ነው። እናም የምንሄድበት ቦታ መጀመሪያ በግልጽ ካወቅነው እንዴት መሄድ እንዳለብን በእጃችን ባለው ነገር ነው የምንወስነው። ለምሳሌ መኪና ካለን መኪና በየት በኩል ብንሄድ ሊቀርበን ይችላል፣ ትራፊክ ላይኖር ይችላል ብለን አስበን አቅደን እንነሳና በመኪናችን ሜክሲኮ እንሄዳለን። ወይም ደግሞ መኪና ከሌለን የምንሄድበትን መንገድ እጃችን ላይ ባለው በጀት እንወስናለን። ለምሳሌ በራይድ ሊሆን ይችላል፣ ወይ በእግር፣ ወይ በታክሲ፣ ወይ በባስ። እሱንም የሚወስነው በእጃችን ያለው በጀት ነው። ያም የአካሄዳችንን comfort ይወስነዋል እንጂ የምንደርስበትን ቦታ አይቀይረውም። እንዲሁም ለምሳሌ ቤታችን ሲኤምሲ ቢሆንና በሆነ አጋጣሚ ከመገናኛ እስከ ስቴዲየም ያለው መንገድ ቢዘጋ በየት በኩል መሄድ አለብን ብለን የተለያየ ሰው ሁሉ የትኛው ነው የተከፈተ መንገድ ብለን ጠይቀን ግማሹን በመኪና ግማሹን በእግርም ቢሆን በየትም ብለን መድረስ ካለብን ሜክሲኮ እንደርሳለን። ምክንያቱም በመጀመሪያ የት መሄድ እንደምንፈልግ በግልጽ ስለምናውቀው ማለት ነው። እናም ያንን ሁሉ አማራጭ በመጠቀም የምንሄደው የምንሄድበት ነገር ለእኛ በጣም ወሳኝ የሆነና የማንቀርበት እንዲሁም የሚያጓጓን ነገር ሲሆን ብቻ ነው እንጂ ያን ያህል የማያጓጓን ነገር ከሆነ ከቤታችን ሳንወጣ ራሱ የተለያየ ሰበብ ሰጥተን ልንቀር እንችላለን። ግባችንም ልክ እንደዛው ነው። ግባችን መጀመሪያ በደንብ ግልጽ ሲሆን ግባችን ጋር ለመድረስ ያሉ አማራጮችን ሁሉ ለመዘርዘር ቀላል ይሆንልናል። በሁለተኛ ደረጃ ደግሞ ኤርል ውስጣችን ያለው የተቃጠለ ፍላጎት ማለትም burning desire ምንድን ነው ብለን ጠይቀን ነው ግባችንን ማውጣት ያለብን ይላል። ምክንያቱም ግባችን ውስጣችንን የሚነካ እና ልናሳካው የሚያጓጓን ካልሆነ ምንም ያህል ስንዝር ሄደን ለማሳካት ጥረት አናረግ። እንደዛ ሲሆን ነው መክፈል ያለብንን መስዋዕት ሁሉ ከፍለን ልንደርስበት ወይም ልናሳካው የምንችለው ማለት ነው። ግብ ማለት ልክ እንደ ኮምፓስ ነው። ምንም ያህል ህይወታችን በተለያየ በህይወት ግርግር ውስጥ ቢሆንም focus እንድናደርግ እና የታሰበበትና ግባችንን ያማከለ ውሳኔዎችን እንድንወስን ስለሚመራን ማለት ነው። ሁለተኛው የስኬት ህግ ደግሞ mastering the power of attitude ወይም ደግሞ የአመለካከትን ኃይል መቆጣጠር ነው። ኤርል ሁልጊዜ እንደሚለው እኛ ለህይወት ያለን አመለካከት ህይወት ለእኛ ያለውን አመለካከት ይወስነዋል ይላል። ይህም ማለት positive የሆነና ብሩህ አስተሳሰብ ማዳበር ለመላ ህይወታችሁ አቅጣጫ መቀየሪያ መንገድ ነው ይላል። ሁሌም መልካም አስተሳሰብ አስቡ፣ ከዛም መልካም ነገሮችን እንዲደረጉላችሁ ጠብቁ ይላል። ኤርል ናይቲንጌል "We are what we think about" ይላል። ይህም ማለት እኛ ማለት የምናስበው ነገር ነን ማለት ነው። ሁሌም የነገሮችን መልካም ነገር ካሰብንና መልካም ነገሮች እንደሚደረጉልን ካሰብን እና ከጠበቅን በህይወታችሁ ብዙ እድሎች እናገኛለን፣ ስኬትንም ወደ ህይወታችን እናስገባለን ይላል። በሌላ መልኩ ደግሞ መልካም ያልሆኑ ነገሮችን በህይወታችን እንደሚከሰቱ ካሰብንና ከጠበቅን ደግሞ ብዙ እድሎችና ስኬቶች ከህይወታችንን እየገፋን እናርቃቸዋለን ይላል። ምክንያቱም እኛ ሀሳባችንን የመምረጥ እና እኛ እውነታውን የመቅረጽ ትልቅ ኃይል ስላለን ማለት ነው። ስለዚህም በህይወታችሁ ያሉ ፈተናዎችን እንደ እድሎች ተቀበሉ። እያንዳንዱን ቀንም በአመስጋኝነት በደስታ ተቀበሉ። በእያንዳንዱ በምታደርጉት ድርጊት ላይም ጉጉታችሁ የሚንጸባረቅበት ይሁን። ምክንያቱም የእናንተ አመለካከት እንደ ማግኔት ስኬትን ይስባልና ይላል። ሶስተኛው ስኬት ህግ ደግሞ taking consistent action ወይም ደግሞ ተከታታይ እርምጃና ድርጊትን መፈጸም ነው። ኤርል እንደሚለው አይምሯችን ውስጥ የተከልነው እንዲሁም በመደጋገም በስሜት የመገብነው ሀሳብ ምንም ይሁን ምን አንድ ቀን ወደ እውነታ መቀየሩ አይቀርም ይላል።
አንድን ነገር በአእምሯችን የመሳልና visualize ማድረግ ወሳኝ ነገር ነው። ሆኖም ግን ምንም አይነት ህልምን ወደ መሬት የሚያወርደውና እውነታ ላይ እንድናየው የሚያደርገን ተግባር ነው። ስለዚህም አቅዱ፣ እቅዳችሁንም መተግበር ወደሚችሉ ትናንሽ ስራዎች ቀይሯቸው። እናም እነሱን ስራዎች ወጥነትና ባልተቋረጠ መልኩ የመተግበር እርምጃን ውሰዱ ይላል። በተጨማሪም አይምሯችሁን በቀን ለአንድ ሰዓት ቢያንስ ደግሞ በሳምንት ለ5 ቀን ያህል exercise አሰሩት። የአይምሮ exercise ደግሞ ማሰብን ማለማመድ። ይህም ግባችሁን በቀላልና በፍጥነት ልታሳኩባቸው የምትችሏቸው ቢያንስ 20 አይነት idea ዎች ወይም ዘዴዎችን በየጊዜው በመጻፍ ተለማመዱ። ከብዙ idea ዎች ውስጥ አንድ ወይም ሁለት ምርጥ የሚባሉ ዘዴዎችን ማግኘት ስለምትችሉና እነሱ ላይ action በመውሰድ ግባችሁን ማሳካት ስለምትችሉ ማለት ነው። ምክንያቱም አይምሮ ብዙ ባሰራነው ቁጥር እየጠነከረና የተሻለ idea የማፍለቅ ልምድን እያዳበረ ይሄዳል። ልክ ሰውነታችን ስፖርት በመስራት muscle ኣችን እንደምናጠነክረው ሁሉ አይምሯችንን ደግሞ ጊዜ ሰጥቶ በማሰብ ማሳደግ ይቻላል። ይህም በጊዜ ሂደት ብዙ የፈጠራ መፍትሄዎችን የሚያመጣ አይምሮ ማዳበር እንድንችል ይረዳናል። ምክንያቱም ሁሌም ስኬት የሚመጣው በላብ፣ በቁርጠኝነትና በማይቋረጥ ጥረት ነው ይላል።
አራተኛው የስኬት ህግ ደግሞ ውድቀትን መቀበልና ውድቀታችንን እንደ አንድ መሸጋገሪያ ድልድይ መጠቀም ነው። ውድቀት መጨረሻ አይደለም፣ እንደውም ወደ ስኬት መንገድ ላይ የተተከለ ምልክት ነው ይላል ኤርል። በስኬታማ ሰዎችና ስኬታማ ባልሆኑ ሰዎች መካከል ያለው ብቸኛ ልዩነት ስኬታማ የሆኑ ሰዎች ዓላማቸውን ሳያሳኩ ተስፋ አለመቁረጣቸው ነው እና በቁርጠኝነት ፈተናቸውን ይጋፈጣሉ። እንዲሁም እንቅፋቶችን አሸንፈው መድረሻቸው እስኪደርሱ ድረስ ወደፊት ይጓዛሉ።
ስለዚህ ውድቀት በሚያጋጥማችሁ ጊዜ ሁሉ ከስህተታችሁ ተምራችሁ አቅጣጫችሁን አስተካክላችሁ እንዲሁ ወደፊቱ በጠነከረ መልክ ግባችሁን ለማሳካት መስራት አለባችሁ። ስኬትን የሚያውቁ ሰዎች ውድቀትን እንደ እድል ይመለከቱታል። ይህም ወደ ህልማቸው እንዲጠጉ ያስችለዋቸዋልና ማለት ነው። ቶማስ ኤዲሰን አምፖልም ለመፍጠር በሄደበት ርቀት ብዙ ውድቀት አጋጥሞ ስለነበር ሲጠየቅ የመለሰው "I did not fail, I just found 10,000 ways that doesn't work" ነው ያለው። ይህም አምፖል ሊሰራበት የማይችልበትን 10,000 መንገዶች አወቅኩ እንጂ አልወደኩም ብሎ ነው የመለሰው። አምስተኛው የስኬት ህግ ደግሞ ዙሪያችሁን ግባችሁን በሚደግፉና positive አስተሳሰብ ባላቸው ሰዎች መክበብ ነው። በአካባቢያችሁና በዙሪያችሁ ያሉ ሰዎች በጥበብ ምረጡ። በተቻላችሁ መጠን የእናንተን የተሻለ መሆን የሚደግፉ፣ የሚያነሳሷችሁ እንዲሁም የተሻለ እንድትሆኑ ሁልጊዜም challenge የሚያደርጓችሁ ሰዎች ጋር አሳልፉ። እንዲሁም የተለያዩ ተመሳሳይ ዓላማ ያላቸው ሰዎች የሚገኙበት ክበቦችን በመቀላቀል ኔትወርክ አድርጉ። ስኬታማ ለመሆን ከፈለጋችሁ ስኬታማ ሰዎች ህይወት በማጥናት ከተመክሯቸው መማር እንዲሁም ያሳለፉትን challenge ና እንዴት እንዳለፉት መጠየቅ እና ከነሱ መማር መልመድ አለባችሁ ይላል። ሁልጊዜ እኛ ልናሳካው የምንፈልገውን ነገር already ያሳኩ ሰዎችን ልምዶች ከነሱ በመማር በመተግበር የእነሱ መልካም ነገር በመውሰድ የተሻለ ነገር መስራት እንችላለን። ምክንያቱም ስኬት ሁሌም አዲስ ነገር ሳይሆን ከኛ በፊት የነበሩትና ህይወታቸው ትልቅ ደረጃ የደረሱትን ሰዎች በማየት የእነሱን መንገድ መከተል። ሁሌም ማወቅ ያለባችሁ ስኬት ሁሌም መልካምና positive አስተሳሰብ ባለበት ይበቅላል፣ እንዲሁም በመተባበር ደግሞ ያድጋል። ስድስተኛው የስኬት ህግ ደግሞ power of visualization ወይም ደግሞ በአይነ ህሊና የማየት ኃይል ነው። ስኬት ማለት በየጊዜው የህይወት ግባችንን ለማሳካት የምናደርገው እያንዳንዱ ድርጊት ነው። ህልማችን ወይም ግባችንን ለማሳካት በመጀመሪያ በአይነ ህሊናችን ስለን ማየት እንዲሁም ጠዋትም ማታም ህልማችን ተሳክቶና የምንመኘውን ህይወት እየኖርን የራሳችን የምናስበውን ግልጽ ስዕል መመልከት መቻል አለብን። ከዛም የሚመጡትን የደስታ ስሜቶች ደግሞ ማጣጣም። ይህም ህልማችንን ለማሳካት የሚረዳ በጣም ወሳኝ ነገር ነው። በዚህ መልኩ ሁልጊዜ ደጋግመን ህልምን በአይነ ህሊናን መሳልና ማየት ህልማችንን ለማሳካት ማድረግ የሚገባንን ተግባራት ወደ ሀሳባችን እንዲመጡ ይረዳናል። እንዲሁም የምንፈልጋቸው ለህልማችን መሳካት የሚያስፈልጉ ነገሮች ወደ ራሳችን ለመሳብ ትልቅ power አለው። ሰባተኛው የስኬት ህግ ደግሞ ይህም ዋነኛውና የስኬት ጨዋታ ቀያሪው የሚባለው ነው። ያም ደግሞ practicing gratitude ወይም ደግሞ በየቀኑ ምስጋናን የመለማመድ ህግ ነው። ትንሿ ደግነት፣ ምስጋና ማቅረብና ባለን ነገር መደሰት እና አዎንታዊ አስተሳሰብን ያዳብራል። እናም ወደ ህይወታችሁ ብዙ ተጨማሪ በረከቶችን ይስባል። በህይወታችን ውስጥ የምናገኛቸውን እያንዳንድ ነገሮች እንዲሁ ስላገኘነው ከመውሰድ ይልቅ ለእያንዳንዱ ነገር ስለተሰጠን ማመስገን፣ እኛም በህይወታችን ስለተደረገልን፣ ስለምንተነፍሰው አየር፣ ስለ እጃችን፣ ስለ እግራችን፣ በሰላም ስለማደራችን፣ ወጥተን ስለመግባታችን፣ ስለ ስራችን፣ ስለ ቤተሰባችን፣ እንዲሁም ስለ ልጆቻችን፣ ስለ ወላጆቻችን፣ ስለ ብዙ ነገር የምናመሰግንበት ነገር አለን። ስለዚህም ሁሌም ማመስገንን ልማድ ማድረግ፣ ይህንንም በጽሁፍ ደግሞ ብናደርገው የበለጠ ውጤታማ ያደርገናል። ምክንያቱም ምስጋና ሁሌም የደስታ ዋነኛው ቁልፍ ነው። ሁሌም ቀናችሁን ስለተደረገላችሁ ነገርና ስላላችሁ ነገር ምስጋና በመስጠት ጀምሩ።
ይህንንም የጠዋት ልምዳችሁ ብታደርጉት ቀናችሁን በደስታ እንድትጀምሩ ይረዳችኋል። እንዲሁም ደግሞ ስታመሰግኑ የበለጠ የምታመሰግኑለት ነገር ይጨምርላችኋል። ምስጋና ሁሌም በጭራሽ የማታውቁት እንዲሁም ይሆናል ብላችሁ የማታስቡትን የተለያየ በሮች ወለል አድርጎ ይከፍትላችኋል። እናም ስኬታችሁ ፈጣን እንዲሆን ይረዳችኋል። የመጨረሻውና ስምንተኛው የስኬት ህግ ደግሞ በህይወታችሁ ኃላፊነት የመውሰድ እና በጉዟችሁ ሁሉ ደግሞ የመደሰት ህግ ነው። ሁሌም ጥሩ ስሜት ላይ የምንሆነው እና የምንደሰተው የምንወደው ስራ ላይ ስንጠመድና እሱም ወደ ግባችን የሚወስደን ስራ ሲሆን ነው። ስኬት የሚጀምረው እርምጃችሁን፣ ምርጫችሁንና ሁኔታችሁን በባለቤትነትና በኃላፊነት መያዝ ስትችሉ ነው። ስለዚህም ራሳችሁን ከሌሎች ጋር አታወዳድሩ። ሁሉንም ሰው ለማስደሰትም አትሞክሩ። ነገር ግን ራሳችሁን ሁኑ። የራሳችሁን መንገድን በመከተል በእያንዳንዱ ጉዟችሁ መደሰትና እያንዳንዱ ትናንሽ ስኬቶችን ደግሞ celebrate ማድረግ ተለማመዱ። በዛውም ለእያንዳንዱ እርምጃችሁ ተጠያቂነትን በመቀበልና ኃላፊነትን በመውሰድ ሁሌም የምትመኙትና ለመፍጠር የምትፈልጉትን ህይወት ኑሩ ይላል ኤርል ናይቲንጌል። እነዚህ ህጎች በእናንተ ውስጥ ያለውን የተደበቀ አቅም ለመክፈት ትልቅ አቅም አላቸው። ቪዲዮ እንደምትወዱትና እንደሚጠቅማችሁም ተስፋ አረጋለሁ። እንዲሁም የቻናላችን ቤተሰብ ካልሆናችሁ ቻናላችንን subscribe እንድታደርጉ እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስ share እና like እንድታደርጉ ጠይቃለሁ። ሀሳባችሁንም በ comment አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።